ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርስበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። በአዲስ ከተማ ገነት ቤተክርስቲያን የቢሊ ግራሃም ኢቫንጀሊካል አሶሲዬሽን በወንጌል ስርጭት ዙሪያ እያደረገ ያለውን የአሰልጣኞች ስልጠና ለ200 ሰልጣኞች ሰጠ። ለህዳሴው ግድብ ግንባታ ከ311 ሚሊዮን ብር በላይ ተሰበሰበ። ከውጭ በሱዳን ውስጥ በተከሰተው ጦርነት ሳቢያ ክርስቲያኖች ተጋላጭነታቸው እየጨመረ መምጣቱ ተገለጸ። በኮንጎ ምንነቱ አልታወቀም በተባለው በሽታ የሞቱ ሰዎች ቁጥር 143 ደረሰ። መረጃዎቹን የሱና እያሱ ወደ እናንተ አደርሳለሁኝ። አብራችሁን ሁኑ። በአዲስ ከተማ ገነት ቤተክርስቲያን የቢሊ ግራሃም ኢቫንጀሊካል አሶሲዬሽን በወንጌል ስርጭት ዙሪያ እያደረገ ያለውን የአሰልጣኞች ስልጠና ለ200 ሰልጣኞች ሰጥቷል። በአዲስ ከተማ ገነት ቤተክርስቲያን የቢሊ ግራሃም ኢቫንጀሊካል አሶሲዬሽን በወንጌል ስርጭት ዙሪያ እያደረገ ያለውን የአሰልጣኞች ስልጠና ለ200 ሰልጣኞች ስልጠና መስጠቱንና ይህም ስልጠና በወጣቶች ላይ ተጠናክሮ እንደሚቀጥል የፕሮግራሙ አስተባባሪዎች መግለጻቸውንም ከካውንስሉ ገጽ ያገኘነው መረጃ ያሳያል። ለህዳሴው ግድብ ግንባታ ከ311 ሚሊዮን ብር በላይ ተሰበሰበ። በበጀት ዓመቱ 4 ወራት ለታላቁ የህዳሴ ግድብ ግንባታ ከ311 ሚሊዮን ብር በላይ መሰብሰቡን የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታውቋል። ከ2005 ዓ.ም ጀምሮ እስከ ጥቅምት 30 ቀን 2017 ዓ.ም ድረስ ለግድቡ ግንባታ ከ20.2 ቢሊዮን ብር በላይ መሰብሰቡን ጽሕፈት ቤቱ ገልጿል። አሁን ላይ አጠቃላይ የታላቁ ህዳሴ ግድብ ግንባታ ሂደት 97.6% መጠናቀቁን ጽሕፈት ቤቱ ጠቅሷል። የኮርቻ ግድቡ በ2010 ዓ.ም ሙሉ በሙሉ ተጠናቆ በአራት ተከታታይ ዙር ዓመታዊ ውሃ መያዝ መጀመሩን የገለጸው ጽሕፈት ቤቱ ሁለቱን ግድቦች የሚያገናኘው የድልድይ ስራ ሙሉ በሙሉ እየተጠናቀቀ ይገኛል ብሏል። የግድቡ የማስተንፈሻ በሮቹም እንዲሁ ሙሉ በሙሉ መጠናቀቃቸው ተመላክቷል። 1800 ሜትር የሚረዝሙትና ከባህር ጠለል በላይ 645 ሜትር ከፍታ ያለው የዋናው ግድብ የሲቪል ስራዎች አፈጻጸም 99.6% በላይ የተጠናቀቀ መሆኑን ከጽሕፈት ቤቱ የተገኘው መረጃ ያመላክታል። መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። አሁን ደግሞ ከውጭ ያገኘናቸው መረጃዎች እናልፋለን። በሱዳን ውስጥ በተከሰተው ጦርነት ሳቢያ ክርስቲያኖች ተጋላጭነታቸው እየጨመረ መምጣቱ ተገለጸ። ሁለተኛ ዓመቱን ባስቆጠረው የሱዳን ጦር ኃይሎችና በፈጣን ደጋፊ ኃይሎች ወይም በአርኤስኤፍ መካከል ያለው ጦርነት መባባስ የሱዳንን ሰብአዊ ሁኔታ የበለጠ ያባብሰዋል የሚል ስጋት መኖሩም ተነግሯል። የሱዳን ኢቫንጀሊካል አሊያንስ ዋና ጸሐፊ ራፋት ሳሚር ለክርስቲያን ዴይሊ ኢንተርናሽናል እንደተናገሩት የሱዳን ክርስቲያኖች ለሰብአዊ እርዳታ ከረጅም ጊዜ በፊት ችላ መባላቸውን የገለጹም ሲሆን ተጋላጭነታቸው እየጨመረ መምጣቱንም ተናግረዋል። የወንጌላውያን አብያተ ክርስቲያናት አባላት በሁለቱ ተፋላሚ ወገኖች በፖለቲካዊና በጎሳ ልዩነት ምክንያት ተቀባይነት ካላቸው ቡድኖች ውስጥ የሉም ያሉት ሰሚር የሱዳን ኢቫንጀሊካል ህብረትና የአጥቢያ ቤተ ክርስቲያናት መሪዎች አብዛኛው ክርስቲያኖች በሚገኙባቸው በተፈናቃይ ካምፖችና በጦርነት ቀጠና ውስጥ የምግብ፣ ንጹህ ውሃ፣ የሕክምና ቁሳቁስና የትምህርት ቁሳቁስ እጥረት አሳሳቢ መሆኑን ገልጸዋል። ህብረቱ ዓለም ትኩረት በዩክሬንና በመካከለኛው ምስራቅ ግጭቶች ላይ ያተኮረ ሲሆን በሱዳን ያለው ቀውስ ብዙ ጊዜ ሪፖርት ሳይደረግለት መቆየቱንም ተናግረዋል። በኮንጎ ምንነቱ አልታወቀም በተባለው በሽታ የሞቱ ሰዎች ቁጥር 143 ደርሷል። በዴሞክራቲክ ሪፐብሊክ ኮንጎ ይህ ዘገባ እስከተዘጋጀበት ጊዜ ድረስ ምንነቱ አልታወቀም በተባለ በሽታ በመቶዎች የሚቆጠሩ ሰዎች ሕይወት ማለፉ ተገልጿል። የዓለም የጤና ድርጅት WHO በበኩሉ ሚስጥራዊ ሲል የገለጸውን በሽታ ምንነት ለማወቅ ምርመራ እያደረግኩ ነው ብሏል። በሽታው በብዛት ህጻናትን እንደሚያጠቃ የሀገሪቱ የጤና ሚኒስቴር አስታውቋል። ራስ ምታት፣ ትኩሳትና ሳል በሽታው ያለባቸው ሰዎች የሚያሳዩቸው ምልክቶች ናቸው ተብሏል። በዚሁ በሽታ እስካሁን 143 ሰዎች መሞታቸውም ታውቋል። በጊኒ በአወዛጋቢው የዳኛ ውሳኔ ምክንያት በተነሳ ግጭት የሞቱ ሰዎች ቁጥር 135 መድረሱ ተነግሯል። ዳንኤል አንተነ ዝርዝር አለው።
በደቡብ ምስራቅ ጊኒ በሚገኝ የእግር ኳስ ስታዲየም ውስጥ በተፈጠረ ትርምስ ምክንያት 135 ሰዎች መሞታቸውን ሮይተርስ የሀገሪቱ ሰብአዊ መብት ድርጅቶችን ቡድን ጠቅሶም ዘግቧል። ጨዋታውን የመሩት ዳኛ ያሳለፉት አወዛጋቢ ውሳኔ በኒዘርኮሪ በተካሄደው ጨዋታ ላይ ትርምስ እንዲነሳና ፖሊስ አስለቃሽ ጭስ እንዲወረውር በማድረጉ ምክንያት ተመልካቾች ሊያመልጡ ሲሞክሩ ከባድ መረጋገጥም ተፈጥሯል። ይህ ችግር የተፈጠረው ለጊኒ ወታደራዊ ጁንታ መሪ ማማዲ ዶምቦያ ክብር በተዘጋጀው የፍጻሜ ጨዋታ ላይ ነውም ተብሏል። ኒዘርኮሪ የሚገኙ የሰብአዊ መብት ድርጅቶች ቡድን በትናንትናው ዕለት እንደገለጸው የሟቾች ቁጥር ግምት ይፋ ያደረገው መረጃዎችን ከሆስፒታል፣ ከመቃብር ቦታዎች እንዲሁም ከአካባቢ ሚዲያዎች በመሰብሰብ ነውም ተብሏል። አሁን ላይ በስታዲየም ውስጥ የሞቱ ሰዎች ቁጥር አብዛኞቹ ህጻናት የሆኑ 135 እንደሆነ እንገምታለን ያለው ቡድኑ 50 ሰዎች እስካሁን ያሉበት አለመታወቁንም አክሏል። ቡድኑ ለዚህ ችግር ከተመልካች ይልቅ ለባለስልጣናት ደህንነት ቅድሚያ በመስጠት ያልተመጣጠነ ኃይል ተጠቅሟል ያላቸውን የጸጥታ ኃይሎች ተጠያቂም አድርጓል ነው የተባለው። ባለስልጣናትንና ሌሎችን የተያዙ ተሽከርካሪዎች በተጨናነቀው የስታዲየሙ በር በፍጥነት በሚወጡበት ወቅት ተመልካቾችን መግጨታቸው ቡድኑም ገልጿል። ዘገባው የአላይን ነው።
ባለፈው ሳምንት ቅዳሜ ምሽት ላይ የሩሲያ ፖሊስ ሞስኮ በሚገኙ የተለያዩ ባሮችና የምሽት መዝናኛ ክለቦች ውስጥ አሰሳ መደረጉ ተገልጿል። አሰሳው ከግብረ ሰዶማውያን ፕሮፓጋንዳ ቁጥጥር ጋር የተያያዘ ነው ተብሏል። በሩሲያ ማንኛውም አይነት የግብረ ሰዶማውያን እንቅስቃሴ ማስተዋወቅ ወይም ፕሮፓጋንዳ መስራት በሕገ ወጥነት መፈረጁ ይታወሳል። ፖሊስ በቅዳሜ ምሽት አሰሳው በየባሩና በየምሽት ክለቡ እየገባ ጥብቅ ፍተሻ አድርጓል። በወቅቱም ስማርት ስልኮች፣ ላፕቶፖች፣ የቪዲዮ ካሜራዎች ተወርሰዋል። በየመሸታ ቤቶቹ የተገኙ ሰዎች ዶክመንታቸው በፖሊስ ሲፈተሽ አድሯል። የሀገር ውስጥ ሚኒስቴር የታገደውን የግብረ ሰዶማውያን እንቅስቃሴ ፕሮፓጋንዳ ሲያሰራጭ እንደነበረ በተጠረጠረ አንድ በስም ባልገለጸው የምሽት ክለብ ውስጥም አሰሳና ፍተሻ መደረጉን ገልጿል። ታስ እንደዘገበው ደግሞ ሜን ትራቭል የተባለ የጉዞ ኤጀንሲ ኃላፊ ከጸረ ግብረ ሰዶማውያን ሕግ ጋር በተያያዘ በቁጥጥር ስር ውሏል። ሰውየው በሩሲያ አዲስ ዓመት ወቅት ወደ ግብጽ መደበኛ ያልሆኑ የወሲብ እሴቶችን የሚደግፉ ደጋፊዎችን ጉዞ ሊያዘጋጅ እንደሆነ በመጠርጠሩ ነው። የሩሲያ ጠቅላይ ፍርድ ቤት ዓለም አቀፍ የግብረ ሰዶማውያን እንቅስቃሴን የጽንፈኞችና የአክራሪዎች እንቅስቃሴ በማለት በህገወጥነት ፈርጆ ካገደ ሰሞኑን አንድ ዓመት ደፍኗል። ሩሲያ በግብረ ሰዶም እንቅስቃሴ በአክራሪነትና የሽብር ድርጊት ዝርዝር ውስጥም ያካተተች ሲሆን የተመሳሳይ ጾታ ጥምረት በሀገሪቱ እውቅና እንደሌለውም ተነግሯል። መረጃው የቲክቫ ኒውስ ነው። በመጨረሻም አወዛጋቢው ማህበራዊ ሚዲያ ቴሌግራም የተጠቃሚዎችን ደህንነት በተመለከተ የአቋም ለውጥ አድርጓል። ተጠቃሚያቸው እያደገ ከሚገኙት የማህበራዊ ሚዲያ የትስስር መተግበሪያዎች መካከል አንዱ የሆነው ቴሌግራም ሲወቀስበት የነበረውን የተጠቃሚዎች የደህንነት ጥበቃን በተመለከተ የአቋም ለውጥ አድርጓል። በዚህም ቴሌግራም ከዓለም አቀፍ ተቋም ጋር በመተባበር የህፃናት የወሲብ ብዝበዛ ይዘቶች በገጹ ላይ እንዳይዘዋወሩ ለመገደብ ተስማምቷል። ቴሌግራም ለህፃናት ጥበቃ የሚያደርግ አሰራርን እንዲከተል ለዓመታት ጫና ሲደረግበት ቢቆይም ይህንን ተግባራዊ ለማድረግ ፈቃደኛ ሳይሆን ቀርቶ ነበር። ቴሌግራም አብሮት ለመስራት የተስማማው ዘ ኢንተርኔት ዋች ፋውንዴሽን ወይም IWF ተቋም የበይነ መረብ አገልግሎት ሰጪዎች ለህፃናት ጥበቃ የሚገለገሉበት ነው። የቴሌግራም መስራች ፓቫል ዱሮቭ ፓሪስ ውስጥ ከታሰረ በኋላ ቴሌግራም ይዘቶቹ ላይ ቁጥጥር ለማድረግ ተስማምቷል። ተቋሙ የቴሌግራም ውሳኔ ለውጥ የሚያመጣ ነው ብሏል። ሆኖም ግን ቴሌግራም አሁንም ረዥም ጉዞ እንደሚጠብቀው አክሏል። ዘገባው የቢቢሲ አማርኛ ነው። መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። በአዲስ ከተማ ገነት ቤተክርስቲያን የቢሊ ግራሃም ኢቫንጀሊካል አሶሲዬሽን በወንጌል ስርጭት ዙሪያ እያደረገ ያለውን የአሰልጣኞች ስልጠና ለ200 ሰልጣኞች ሰጠ። ለህዳሴው ግድብ ግንባታ ከ311 ሚሊዮን ብር በላይ ተሰበሰበ። ከውጭ በሱዳን ውስጥ በተከሰተው ጦርነት ሳቢያ ክርስቲያኖች ተጋላጭነታቸው እየጨመረ መምጣቱ ተገለጸ። በኮንጎ ምንነቱ አልታወቀም በተባለው በሽታ የሞቱ ሰዎች ቁጥር 143 ደረሰ። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። እኔ ሱስና እያሱ መረጃዎቹን ወደ እናንተ እያደረስኩኝ አብሬያችሁ ተደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ዳንኤል አንተነህና ነጻነት አቁማ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።